ያደረግከው ነገር እኔ ጋር ተቀባይነት የለውም። ሰው እንኳን አይመክርም፣ ካሜራማን እንኳን አትመክሩም።
ይሄ ነገር ግን ወዴት እየሄደ እንደሆነ ምንም ሊገባኝ አልቻለም። ወዴት ወዴት እየሄደ ነው? ወዴት ወዴት እየሄደ ነው? ኧረ እኔ አልገባኝም። እንዴት ናችሁ ቤተሰብ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ምን ሰላም አለ ብላችሁ ነው እንግዲህ ይሄ የሀይሚና የቡራ ጉዳይ። እኔ ዛሬ ማለት ነው እኔ እንዲህ ነው ብዬ አልነግራችሁም፣ ግን ውስጤ የሆነ በጣም የከበደኝ ነገር አለ። እንዴ ምን ለማለት ፈልጎ ነው ቡራ? ማለት ፍፄ የተናገረው ነገር እውነት ሊሆን ነው እንዴ? ማለት የእውነት ሚስጥር አወጣ ነው ወይስ እንዴት ነው? አሁን ዛሬ ቪዲዮ የሚያጠነጥነው ምንድን ነው? ፍፄ ላይ ነው ወቀሰው ሁሉ ፍፄ ጋር ነው። ነገር ግን ቡራ አላደረኩም አድርጌያለሁ ምንም አላለም። ግን እያለ ያለው ነገር ሌላ ነው እና ቤተሰቦቼ እንግዲህ በቃላት ግድፈት ያስቀየምኳችሁ ካላችሁ ወይም ደግሞ መናገር የሌለብኝን ተናግሬ ላስቀየምኳችሁ በጣም ይቅርታ ጠይቃለሁ። ምክንያቱም እኔ አስቤበት አይደለም፣ በመልካም ጎኑ ነው አስቤው ነው እንጂ በሌላ የሁላችንም የምንሰጠው ትርጉም የተለያየ ነው። እኔ የምናገረውን የራሱ የሆነ ትርጉም ሊኖረኝ ይችላል። ለእናንተ ደግሞ ሌላ ትርጉም ልትሰጡት ትችላላችሁና ሳላስበው የተናገርኩት ነገር ካለ ይቅርታ። እንግዲህ ቀን ላይ በሰራሁት ቪዲዮ አንዳንድ ሰዎች ቅር የተሰኛችሁ አላችሁና እኔ አስቤበት አይደለም። ሁለተኛ ነገር ደግሞ ቅር ያላችሁ ሰዎች ለእኔ ብዙ ጊዜ ጥሩ ጥሩ አስተያየት፣ ጥሩ ጥሩ comment የምጽፉልኝ ናችሁ ዛሬ እና እኔ አስቤበት አይደለም፣ ይቅርታ አድርጉልኝ ውዶችዬና ዛሬ እንግዲህ ቡራ መልስ ሰጥቷል። እየተናገረ ያለው እንግዲህ ወቀሳ ነው። ያ ደግሞ ፍፄ ላይ ነው። ጦርነቱ ወደ ፍፄ ነው። ሀይሚም የለችም ዛሬ። እንግዲህ ምንድን ነው እያለ ያለው ቡራ፣ እንዴት ይህንን ነገር ተናገራለህ? አንተ ጓደኛ የሆነህ አብሮ አደጌ የሆነህ ስንት ነገር አብረን አሳልፈን አብረን በልተን ጠጥተን ጓደኛ አድርጌህ እንዴት እንደዚህ ታደርገኛለህ? እንደ ታላቅነትህ ባጠፋ እንኳን መተህ አትመክረኝም ወይ? መተህ አትነግረኝም ወይ? እንዴት ሄደህ ይህንን ነገር ለሀይሚ ትናገራለህ? እንዴት ለሀይሚ ይህንን ሁሉ ነገር ትናገራለህ? አንተ ታላቅ አይደለም ወይ? አብሮ አደግ ማለት ወንድም ነው። እና እንዴት አንተ የኔን ሚስጥር ሄደህ ለሀይሚ ታወራለህ? ሙሉ ለሙሉ ወቀሳ ነው። እውነት ለመናገር ፍፄም ባገኘህ እንኳን እንጣላለን አይነት ነገር ነው ቡራ ሲል የነበረው። እና እንግዲህ ያው ድራማው እንደቀጠለ ነው። ድራማ ነው፣ አሁንም ቢሆን ድራማ ነው። ግን አካሄዱ የቪዲዮ አካሄድ ቤተሰቦቼ ልብ አድርጉ። እያንዳንዱ ቪዲዮ እያንዳንዱ ነገር ትምህርት እንዳለው እወቁ። ሌላኛው ደግሞ የቡራ አካሄድ አስቡት እንግዲህ እንዴት እንዴት እንደሆነ ማለት ለምን ሰሞኑን prank አለቅሽም prank ማለት እንደሚበቀላት ምናምን እየተናገረ ነበር እና አካሄዱ ግን እንደዛ እንዳወራ ማለት ነው ይነቁብኛል ብሎ ስላሰበ አካሄዱ በጣም የሚገርም ነው። በጣም ማለት ነው እየሄደበት ያለው መንገድ በጣም በሚገርም system ነው፣ በሚገርም system ማለት ነው። እና እኔ አሁንም ልቤ አልደነገጠብኝም። ልቤ በፍጹም አልደነገጠብኝም። እኔ እኮ ቡራ እኮ ይሄንን እንደማያደርግ እኮ ጠንቅቄ አውቃለሁ። ጠንቅቄ የማቅ ሰው ነኝ። እኔ ስለ ቡራ በደንብ የማቅ ሰው ነኝ። ቡራ ለሀይሚ ያለውን ቦታ አውቃለሁ፣ በደንብ አውቃለሁ። እና prank እንደሆነ አውቃለሁ። ግን በ prank ኡ ውስጥ አንዳንድ prank ኡን ተከትለው የሚመጡ ነገሮች አሉ። ገባችሁ? እና ሀይሚዬንም ቢሆን ልትጎዳ ሀይሚ በእርግጠኝነት prank መሆኑ ይገባታል፣ ትጠራጠራለች ብዬ አስባለሁ። ግን ደግሞ አለ አይደለ የሆነ ብቻ የሚሰማት ስሜት ይኖራል። መቼም ምንም እንዳልተፈጠረ normal አይደለም። ምክንያቱም ብዙ ነገር አለ ማለት አንደኛ ተማሪ ናት፣ የሚያስጨንቃት ትምህርት አለ። ትምህርት አሁን final ፈተና እየደረሰ ነው። እንደገና ደግሞ ይሄ ነገር ሲደገም የሆነ ነገር የሚያስጨንቃት ይኖራል እና ብሩኬ ይህንን ነገር እኔ እንደማያደርገው በፍጹም ከሴትም ጋር text ም ምንም ነገር እኔ አላምንም። በበኩሌ ብሩኬ ይህን ስህተት እንደማይሰራ ጠንቅቄ አውቃለሁ። ግን የ prank ኡ አካሄድ ነው ግራ የገባኝ። እና ሌላ ደግሞ ስለ ፍፄ ልምጣላችሁ። ስለ ፍፄ፣ እውነት ለመናገር ለሀይሚ የተሰማው ስሜት እኔ ጥርጣሬ አድሮብኛል። እውነቱን ሊሆን ይችላል። እውነቴን ነው የምላችሁ፣ እውነቱን ሊሆን ይችላል ለእሷ ያለው ስሜት። ምክንያቱም አንዳንድ ጊዜ ማለት ነው የእውነት እኔ እንደዚህ አይነት ነገሮች ያጋጥማሉ ማለት አይቻለሁ። ለዛ ነው ስላየው በእኔ ባይደርስም በሌሎች ልጆች ደርሶ፣ በሌሎች ሰዎች፣ በተለያዩ በአካባቢያችን ባሉ ሰዎች ደርሶ አይቻለሁ። እና አንዳንድ ጊዜ በጣም የሚዋደዱ ፍቅረኛሞች መካከል ይገቡና ማለት ነው ከዛ የሆነ በቃ እንዴት ነው ልክ እሱን እንድትጠላው፣ እሱ ሌላ እንደሚሄድ፣ cheat እንደሚያደርግባት አንዳንድ even እስኪ የውሸት ማለት ነው የሆነ ሴራ ሸርበው አንድ ላይ ፎቶ ተነስተው ፎቶ አንስተው አንደኛው ለምሳሌ ሴቷ የወደቀች መስላ ማለት ነው እሱ ላይ ትደግፋለች። ከዛ እሱ ደግሞ በመልካም ልቡ ሊደግፋት ብሎ ይይዛታል። ከዛ በኋላ ያሴረኛው ደግሞ ፎቶ ያነሳል። ተመልከቱልኝ እንግዲህ በብዙ angle ማየት እንችላለን። እና የብሩኬን ስም በማጥፋት ፍፄ ሀይሚን የራስህ ለማድረግ ፈልገህ ከሆነ አትሳሳት ወንድሜ፣ በጣም ተሳስተሃል። አይሆንም። ምክንያቱም ሀይሚ እንደው ከብሩኬ እንኳን የሴጣን ጆሮ ይደፈንና ከብሩኬ ጋር እንኳን እንደው ብትጣላ ማለት ነው ብትለያይ እንኳን ያንተ ልትሆን አትችልም። ምክንያቱም የእሱን ገበና ለአንተ አምጥተህ ለእሷ ስላወራህ እሷ ልትወድህ አትችልም፣ ልትጠላህ ነው እንጂ የምትችለው። ምክንያቱም ወረኛ ሰው ይሄ ልጅ ቢያጠፋ እንኳን ብሩኬ ቢያጠፋ እንኳን እንደው መክረህ ለማስተካከል እንዲሁም ደግሞ ነገሮችን ትዳራቸው ህይወታቸው እንዳይባላሽ ለማስተካከል ወይም ደግሞ እራሷ እንድታይ ነው እንጂ አንተ ስላወራህላት ስላቃጠርክላት ልትወዳህ አትችልም። አንተን ጭራሽ እንደ ወሬኛ ነው የምታየህ። የፈለገ ብሩኬ እንኳን ይሄ ነገር ቢያደርገው እንኳን አንተ አምጥተህ ለእሷ መናገርህ፣ ጭራሽ ከመናገርህም አልፈህ ደግሞ የኔ ሁኚ እሱ የሌላ ነው፣ እሱ የሌላ ሆኗልና አንቺም የኔ ሁኚ። ምን አይነት ነው ይሄ? ደስ የማይል ነገር እውነት። Prank ም ቢሆን እኔ በጣም አልተመቸኝም ይሄ ነገር፣ እውነቴን ነው የምላችሁ። እና ፍፄን በጣም ጠርጥሬዋለሁ። ብሩኬ ደግሞ ወይ ግልጽ አድርገህ የተናገርከው ነገር የለም። እኔ ምንም ሊዋጥልኝ አልቻለም። ምክንያቱም ብሩኬ በግልጽ አይደለም የተናገረው፣ ፍፄን ብቻ በመውቀስ ነው እንጂ ያለፈው። እንዴት ነው ወዴት ነው ይሄ አድርጌያለሁ አላረኩም የሚለውን ነገር አልተናገረም። እኔ አሁንም በሙሉ ልቤ አምነዋለሁ፣ ብሩኬን እንደማያደርገው አውቃለሁ። ግን በቃ እንግዲህ የሚሆነውን ይቀጥላል፣ ነገም ከነገ ወዲያም ሊቀጥል ይችላል። እና ብሩኬ አሁን እጄ የለበትም አይነት ነገር ነው እያለ ያለው። እና እንግዲህ የሚሆነውን አብረን እናያለን። ቸር ያሰማን። ሀይሚ ትጨናነቃለች፣ እንደዚህ ትሆናለች ምናምን የምትሉ ሰዎች ደግሞ አዎ ትምህርት አለ፣ ብዙ ነገር አለ፣ ትጨናነቃለች። ግን ደግሞ prank እንኳን ቢሆን ስራ እየሰሩ እንደሆነ አትዘንጉ። ሰምታችኋል። አንዳንድ ሰዎች ለሀይሚ ከኛ ውጭ የሚያስብ የለም አትበሉ። እኛ ምንም ተለቀቀ ምንም ሆነ እየገባን የእነሱን ቪዲዮ like ማድረግ፣ share ማድረግ፣ ማበረታታት፣ አይዟችሁ በርቱ ነው እንጂ አትስሩ፣ አታጨናንቋት፣ እንደዚህ አትበሉ። ይሄ በእርግጠኝነት ሀይሚ ደግሞ ይገባታል prank እንደሆነ። ስለዚህ ስራ እየሰሩ እንደሆነ ልታምኑ ይገባል።